በቀዝቃዛ ውሃ ታጠቡ፣ ሰውነታችሁ ይነቃቃል፣ ቀለል ይላችኋል፣ stress ይሄ የሚጨንቃችሁ ይቀላችኋል፣ ለ nerve system ኣችሁ፣ ለደም ዝውውራችሁ ምናምን ጥሩ ነው ምናምን ይላሉ። ለእኔ ግን እንደዚህ አይነት ነገር አይሰራም። እንደኔ አመለካከት አሁን ሳይንስና እምነት አንድ ሆነዋል፣ ተገናኝተዋል። በቀዝቃዛ ውሃ መታጠብ ብቻ አያነቃም። ልክ ግን ጸለይሽ፣ በእግዚአብሔር ስም ጸለይሽ ስትገቢ ያ ነገር እንደ ጸበል ይሆንልሻል። ያ ማለት ሐዘን፣ ጭንቀት፣ ድካም፣ ስንፈት መንፈስ ሁሉን ነገር ያስወግድልሻል ማለት ነው። የዛኔ ንቅት ትያለሽ። ስለዚህ ጸበል ሞክሪሽ። ምን በቀን አንዴ ብሉ፣ ኃይል ይኖራችኋል፣ ሰውነታችሁ ይቀላችኋል፣ ጤነኛ ትሆናላችሁ፣ ውፍረት ትቀንሳላችሁ ምናምን ይላሉ። እኔ ግን ሁሌ ሰውነቴ እንደከበደኝ አልከሳምም። እኔ እንጃ አላቅም እንደማደርግ። እኛ ክርስቲያኖች ጾም እንለዋለን። መንፈስሽን ግን መጀመሪያ ማጾም አለብሽ። ስጋሽን ብቻ ማርከም ዋጋ የለውም። ልክ መንፈስሽን ስታጾሚያት፣ ያ ማለት ወደ እግዚአብሔር ስትቀርቢ፣ ጥሩ ለመሆን ክርስቶስን ለመሆን ስትሞክሪ መንፈስ ቅዱስ ይቀርብሻል። ከዛ በኋላ ራሱ ጾሙ ይገፋፋሻል እንድትጾሚ ማለት ነው። እና ስትጾሚ ደግሞ ሙሉ ይሄ ሰውነት ለማክሳት ምናምን ምናምን ሳይሆን ታውቂዋለሽ ምን መብላት እንዳለብሽ፣ ምን ሊጎዳሽ፣ ምን መምረጥ እንዳለብሽ። ያ ማለት ለጤንነትሽ ለስጋሽ በጣም ጥሩ ነው ይባላል። ሳይንስ እየገለባበጠ ነው። ጾም ሞክሪ። ለማንኛውም ጸልይና ስገጅና ጾም ሞክሪሽ። ምና ደስተኛ ለመሆን ህይወታችሁ ሙሉ እንዲሆን እፎይታ እንድታገኙ ከጥሩ ሰዎች ጋር ጥሩ ቦታ ላይ የሆነ ደስ የሚያሰኛችሁ እናንተ የሚያበረታታችሁ ሰዎች ጋር ዋሉ ምናምን ይላሉ። እንደዛ አረጋለሁ። እኔም እንዳሉ ጓደኞቼ ጥሩ ናቸው፣ ያበረታቱኛል፣ ምን ይላሉ፣ ግን ውስጤ ብቸኝነት ይሰማኛል። የሆነ ደስተኛ አይደለሁኝም። ምን ለእኔ እንደዚህ አይነት ነገር አይሰራም መሰለኝ። እስቲ ቤተክርስቲያን መሄድ ሞክሪ። ባታምኝበት እንኳን ቤተክርስቲያን የሚሄዱ በሙሉ እንድናለን ብለው የሚያስቡና የሚያምኑ ናቸው። ገባ? እና እዛ ስትሄጂ ደግሞ ከዛ ሁሉ ሰዎች አንዱ አንዱ የእውነት እምነት ይኖረዋል እና በሱ ምክንያት ብዙዎቹ ይድናሉ። ለዛ ብለሽ እንኳን መሄድ ትችላለሽ። ሌላው ቢቀር እንኳን ብዙዎቹ አንቺ እንደምትይው positive vibration ስላላቸው እዛ ስትሄጂ ያ ይጋባብሽና ደስተኛ ሆነሽ ትመለሻለሽ። ሞክሪ ቤተክርስቲያን መሄድ። አንቺ ትሄጃለሽ፣ የኔ ይለያል እባክሽ። ታዲያ የኔን አይን ከማየትሽ በፊት መጀመሪያ የራስሽን አይን አታጸጂም?